እንዴት ናችሁ ተማሪዎች? እስካሁን ለ2018 ዓመተ ምህረት academic calendar ተማሪዎቻቸውን የጠሩ ዩኒቨርሲቲዎችን የማሳውቃችሁ ይሆናል። በጣም ብዙ ከመሆናቸው የተነሳ በ part part አድርገን በየቀኑ update የምናደርጋችሁ ይሆናል። So ይሄን ስሰራ በሁለት category እንድታዩ እፈልጋለሁ። የመጀመሪያው መደበኛ ነባር የሚባሉ አሉ፣ ከሁለተኛ ዓመት ወደ ላይ ያሉት። ከዛ ውጭ ደግሞ አዲስ ገቢ የሚባሉት አሉ። መጀመሪያ ዓመት ሆነው ወደ ዩኒቨርሲቲዎች የሚገቡ ተማሪዎች አሉ ማለት ነው። አዲስ ገቢ የሚባሉት ደግሞ እንደገና በሁለት ከፍለናቸው ማየት እንችላለን። ከ remedial ያለፉ ተማሪዎች እና በ entrance exam በኩል ደግሞ አልፎ ወደ ዩኒቨርሲቲ የሚገቡ የ2018 batch ኦች ማለት ነው። መቼ እንደተጠራችሁና መቼ ዩኒቨርሲቲ መግባት እንዳለባችሁ በዚህ ቪዲዮ እማሳውቃችሁ ይሆናል ማለት ነው። So let's move on። ይህን ቪዲዮ ከማየታችሁ በፊት like፣ share፣ comment ማድረግ እንዳትረሱ። ወደ መረጃው እንቀጥል። የመጀመሪያው አንጋፋው ጎንደር ዩኒቨርሲቲ ሲሆን መስከረም 5ና 6 ላይ ነባር መደበኛ ተማሪዎችን የጠራ ሲሆን አዲስ ገቢ ተማሪዎችን ደግሞ በመስከረም 7ና 8 ጠርተዋል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ደግሞ በመስከረም 8ና 9 ነባር መደበኛ ተማሪዎችን የጠራ ሲሆን የ freshman ኦች ግን አልተገለጸም። Because አስቱም ልክ እንደ አዲስ አበባ ዩኒቨርሲቲ የራሱ UAT ወይም undergraduate መግቢያ ፈተና ስላለው ያን ፈተና ፈትኗቸው ስለሚቀበል exactly ለ freshman ተማሪዎች ወይም ለአንደኛ ዓመት ተማሪዎች አልተገለጸም። ሌሎች ግን በመስከረም 8ና 9 መግባት እንዳለባቸው አሳውቋል ማለት ነው። ሌላው ደግሞ አርባ ምንጭ ዩኒቨርሲቲ ሲሆን በመስከረም 8 ላይ ሁሉም መደበኛ ነባር ተማሪ እንዲገባና መስከረም 5ና 6 ቀደም ብሎ ማለት ነባር መደበኛ ተማሪው ከመግባቱ በፊት 5ና 6 ላይ አዲስ ወደ አርባ ምንጭ ዩኒቨርሲቲ የተመደቡ ተማሪዎች እንዲገቡ ጥሪ አድርጓል ማለት ነው። ከዛ በተጨማሪ ሐዋሳ ዩኒቨርሲቲ በመስከረም 8ና 9 both ለነባር መደበኛና ለአዲስ ገቢ ተማሪዎች ጥሪ አድርጓል። በዚህ ቀን በመስከረም 8ና 9 አዲስም ሆናችሁ ነባር የሆናችሁ ተማሪዎች ወደ ሐዋሳ ዩኒቨርሲቲና ወደ ተመደባችሁበት ካምፓስ መግባት አለባችሁ ማለት ነው። ድሬዳዋ ዩኒቨርሲቲም እንደዚሁ በመስከረም 10 ላይ ሁለቱን both አዲስ ገቢ ተማሪዎችና መደበኛ ነባር ተማሪዎችን መጥራቱን አሳውቋል። ከዛ በተጨማሪ ደግሞ ጅጅጋ ዩኒቨርሲቲ በመስከረም 8ና 9 ነባር መደበኛ ተማሪዎች እንዲገቡ ማስታወቂያ ማውጣቱን ገልጿል። ከዛ በተጨማሪ አዲስ ገቢ የሆኑ ተማሪዎች ወደ ጅጅጋ ዩኒቨርሲቲ ደግሞ በመስከረም 5ና 6 መግባት እንዳለባቸው አሳውቋል። ጂንካ ዩኒቨርሲቲም ለአዲስ freshman ተማሪዎች በመስከረም 5ና 8 እንዲገቡ አሳውቋል። ባህር ዳር ዩኒቨርሲቲ ደግሞ ለነባር መደበኛ ተማሪዎች በመስከረም 8ና 9 እንዲገቡ ጥሪ አድርጓል። ከዛ በተጨማሪ ደግሞ ለአዲስ ገቢ ተማሪዎች በመስከረም 5ና 6 እንዲገቡ አድርጓል። So እነዚህን እስካሁን ጥሪ ያደረጉ ዩኒቨርሲቲዎች ሌሎችም አሉ። በቀጣይ part የምናሳውቃችሁ ግን basically common የሚያደርጋቸው ነገር ምንድን ነው? ሁሉም ዩኒቨርሲቲዎች ከመስከረም 10 ወደ ታች ባለው ቀናቶች ላይ ነው የጠሩት። አብዛኞች ደግሞ ለአዲስ ገቢ ተማሪዎች መስከረም 5ና 6 ላይ ነው ጥሪ ያደረጉት። እና based on this information ዝግጅት እንድታደርጉ፣ ነባር ተማሪዎችም ደግሞ basically በ8ና 9 ነው የተጠራችሁት። አብዛኞቹ ዩኒቨርሲቲዎች ይህን ቀን ነው የመረጡት። So በዚህ ቀን ላይ ተዘጋጅታችሁ ወደ ዩኒቨርሲቲዎች እንድትገቡ፣ አንዳንድ ዩኒቨርሲቲዎች even የቅጣት ቀኑን ላይ የገለጹ አሉ። ይህን detail በቀጣይ ቪዲዮ የምናሳውቃችሁ ይሆናል። ይህ ቪዲዮ ለብዙ ተማሪዎች መድረስ ስላለበት like፣ share፣ comment ማድረግ እንዳትረሱ። Thank you so much።